እንግሊዝኛ በትክክል ለመናገር ከሁሉም አስቀድመን English pronunciation መማር አለብን። English pronunciation መማር ስንጀምር ደግሞ English phonics ከመማር መጀመር አለብን። ለምንድን ነው እንደሱ የምናደርገው? የእንግሊዝኛ ፊደላትና ድምፆቹ አንድ ለአንድ የተጣመሩ አይደሉም። ድምፆቹ 44 ናቸው፣ ፊደሎቹ ግን 26። ስለዚህ የቁጥር አለመጣጣም ስላለ በመሃላቸው ያለውን የቁጥር አለመጣጣም ለማስማማት እነዚህን ሊያስማማ የሚገባው ትምህርት መማር አለብን። እሱ ትምህርት phonic learning ይባላል። ስለዚህ ድምፆቹና ፊደሎቹን በትክክል እንድንረዳቸው የሚያደርግ ትምህርት ስንማር አድምጠን ለመረዳትም የምንናገራቸውን ድምፆች ለመለየትም ይረዳናል። በአብዛኛው እኛ native speaker ሲናገሩ እማንሰማቸው ድምፆች አሉ፣ ወይም ደግሞ በተሳሳተ መንገድ የምንሰማቸው ድምፆች አሉ። እነሱ የሚሉት ሌላ ነው፣ እኛ ግን ሌላ ድምፅ አድርገን ነው የምንሰማቸው። እንደዚህ አይነቱን ግራ መጋባት ለማስቀረት ስናደምጥም ስንናገርም በትክክል ለማድመጥና ለመናገር መጀመሪያ phonic learning ያስፈልገናል። ስለዚህ እነዚህን ከጨረስን በኋላ ነው ወደ ቀጣይ step ኦች ደግሞ መሄድ የምንችለው።